በላይ አርማጭሆ ወረዳ ትክል ድንጋይ ከተማና ሮቢት ንዑስ ወረዳ በተለያዩ ምክንያቶች የታሰሩ ሰዎች በተለያዩ ጉዳዮች በመንግስት መኪኖች ስንንቀሳቀስ ትራንስፖርት እንድንከፍል እየተደረግን ነው አሉ። ትላንት በጎንደር ከተማ በአንድ የሙስሊም አባት የቀብር ስርዓት ላይ በተቀሰቀሰ ግጭት በሰው ሕይወትና በንብረት ላይ ጉዳት መድረሱን የከተማዋ ነዋሪዎች ተናገሩ። የፌዴራሉ መንግስት የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል ተብሎ በሚታሰቡ የኦሮሚያ ክልል አካባቢዎች የድሮን ጥቃት እየፈጸመ መሆኑ ተገለጸ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ መረጃዎችን ወደ እናንተ ማድረስ ጀምረናል። አብራችሁን ስትቆዩ እነዚህንና ሌሎችን አዳዲስ መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። በላይ አርማጭሆ ወረዳ ትክል ድንጋይ ከተማና ሮቢት ንዑስ ወረዳ በተለያዩ ምክንያቶች የታሰሩ ሰዎች በተለያዩ ጉዳዮች በመንግስት መኪኖች ስንንቀሳቀስ ትራንስፖርት እንድንከፍል እየተደረግን ነው አሉ። ከሰሞኑ ከእስር የተለቀቁ የመረጃ ምንጮቻችን በመንግስት ኃይሎች ከተያዝንበት ቦታ እስከ ፖሊስ ጣቢያዎች የመኪና ትራንስፖርት አገልግሎት የሚሰጥበት መንገድ ካለው ገንዘብ እንድንከፍል እየተደረግን ነው ብለዋል። በተለይም በቅማንትነታቸው ወደ እስር ቤት የሚወረወሩ ሰዎች ከሮቢት ንዑስ ወረዳ ፖሊስ ጣቢያ ወደ ወረዳው ፖሊስ ጣቢያ ለመዘዋወር እንዲሁም ወደ ጎንደር ማረሚያ ቤት ለመውሰድ በመስሪያ ቤቱ መኪና አሳፍረው ነገር ግን ህዝቡ ለትራንስፖርት በሚከፍልበት ዋጋ እንደሚያስከፍሏቸው ከሰሞኑ ከእስር የተለቀቁ የመረጃ ምንጮቻችን ለጣቢያችን ተናግረዋል። በሕግ ጥላ ስር የዋለው ተጠርጣሪም የሕግ አገልግሎት ለማግኘት ከቦታ ቦታ በሚያደርገው እንቅስቃሴ ለምን መስሪያ ቤቱ የነጻ ትራንስፖርት አገልግሎት አይሰጥም? ይህ አሰራር ከመቼ ወዲህ ነው የጀመረው ብሎ ለሚያነሳው ጥያቄ የጋባ ሮቢት ህዝብ ከዚህ በፊት በተፈጠረ ግርግር መኪናችን ስላቃጠለብን ለዚህ ማህበረሰብ በነጻ ማገልገል ተገቢ አይደለም የሚል የወረዳው አመራሮች ምላሽ ሆኗል ይላሉ የመረጃ ምንጮቻችን። በሮቢት ንዑስ ወረዳ የታሰሩ ሰዎች ፍርድ ቤት ብይን ሰጥቷቸው የተፈረደባቸውን የእስር ጊዜ ማረሚያ ቤት ማሳለፍ ሲገባቸው ወደ ማረሚያ ቤት ለሚወስዷቸው የመንግስት መኪኖች የሚከፍሉት ብር ስለሌላቸው የፍርድ ጊዜያቸውን በደረቅ ጣቢያ እያሳለፉ መሆናቸው ታውቋል። በተያያዘ ዜና ሰሞኑን ጃኖ ቅማንት ሚዲያ ሲዘግብ እንደቆየው በአማራ ክልል ልዩ ኃይልና በቅማንት የመንግስት የጸጥታ ኃይሎች መካከል የተፈጠረው አለመግባባት ተጠናክሮ ቀጥሏል። ትላንት ሚያዝያ 18 ቀን በሮቢት ንዑስ ወረዳ ሮቢት ከተማ ፖሊስ ጣቢያ ውስጥ የሚገኙት የክልሉ ልዩ ኃይልና የፋኖ ታጣቂዎች በወረዳው የጸጥታ አባላት ላይ ዛቻና ማስፈራሪያ መሰንዘራቸው ታውቋል። የክልሉ ልዩ ኃይልና ፋኖ መንግስት በሰጠን ስምሪት መሰረት የቅማንት ኮሚቴ የተባለውን አካል ለመምታት ስንወጣ ቦታውን እኛ እናውቀዋለን በማለት ከፊቱ ናችሁ እየመራችሁና አስቀድማችሁ ለጠላት መረጃ በመስጠት በደፈጣ እንድንመታ አድርጋችሁናል በሚል እያንገራገሯቸው እንደሆነም ተሰምቷል። ባሳለፍነው ሳምንት በምድራሮ ቀበሌ ሰፍሮ የሚገኘው የአማራ ክልል ልዩ ኃይልና ፋኖ በጋራ በመሆን የወረዳው ቅማንት ታጣቂዎችን ለይቶ ወደ ሮቢት ከተማ ማባረሩ አይዘነጋም። ትላንት በሮቢት ፖሊስ ጣቢያ ውስጥ በወረዳው ቅማንት ጸረ ሽምቆችና በክልሉ ታጣቂዎች መካከል ተፈጥሮ የነበረው ብሔርን መሰረት ያደረገ አለመግባባት አፈሙዝ እስከ መዟዟር ተዳርሶ እንደነበርና በግልግል እንደበረደም የዓይን እማኞች ለጣቢያችን ገልጸዋል። ትላንት በጎንደር ከተማ በአንድ የሙስሊም አባት የቀብር ስርዓት ላይ በተቀሰቀሰ ግጭት በሰው ሕይወትና በንብረት ላይ ጉዳት መድረሱን የከተማዋ ነዋሪዎች ተናገሩ። የክልሉ መንግስት በበኩሉ ትላንት አመሻሹን ባወጣው መግለጫ በግጭቱ ሳቢያ ሰዎች እንደሞቱ፣ የአካል ጉዳት እንደደረሰና ንብረትም እንደወደመ አስታውቋል። ላለፉት 40 ዓመታት በተለያዩ ማህበራዊ አገልግሎቶች ለጎንደርና አካባቢው ሕዝብ ባላቸው የተለያዩ የሙያ ክህሎቶች የነጻ አገልግሎት ሲሰጡ የቆዩት ሼህ ከማል ለጋስ ባደረባቸው ሕመም ሕይወታቸው አልፎ በትላንትናው ዕለት ወዳጅ ዘመዶቻቸው በተገኙበት የቀብር ስርዓታቸው በመፈጸም ላይ ያለ ድንገት በተፈጠረ ግጭት ለቀብር በተሰበሰቡ ሰዎች ላይ ጉዳት ከማድረስ አልፎ በከተማው ውስጥ በሚገኙ መስጊዶችና የንግድ ቦታዎች ላይ ጉዳት እንዲደርስና ዝርፊያ እንዲፈጸም ተደርጓል ይላሉ በቦታው የነበሩ የዓይን እማኞች። በቦታው ተገኝቶ ጉዳዩን ሲከታተል የነበረ የመረጃ ምንጫችን ሰው ለቀብር የሚሆን ድንጋይ ከወንዝ አካባቢ ማምጣት ሲጀምር በአካባቢው ቤተ ክርስቲያን ስላለ ይህ ድንጋይ የእኛ ነው ማንሳት አትችሉም በሚል የታጠቁ ኃይሎች ደርሰው ድንጋይና ቦምብ በተሰበሰበው ሕዝብ ላይ መወርወር ጀመሩ ይላል።
የሆነ ድንጋይ እያመላለሱ ከወንዝ ለቀብሩ ድንጋይ አታነሱም ታነሳላችሁ ምናምን ብለው የሌላ እምነት ተከታዩ የነበሩ ሰዎች መጥተው ድንጋይ መወርወር ጀመሩ። ሙስሊሙ እንትን ሲል ቦምብ አከታትለው ወረወሩ። የሆኑ የታጠቁ ሰዎች ናቸው።
የታጠቁ ኃይሎች ከየትም ተጠራርተው እየመጡ በሰው ላይ ተኩስ ሲከፍቱ የመንግስት የጸጥታ ኃይሎች ጉዳዩን ከማስቆም ተቆጥበዋል የሚለው የመረጃ ምንጫችን ችግሩ ከተፈጠረበት ሰዓት አንስቶም ቃጠሎችና ዝርፊያዎች ተጠናክረው ቀጥለው እንደነበር ይናገራል።
ከዛ በኋላ ሰዎች እየተጠራሩ መጥተው ብዙ ጥይቶች ተተኮሱ በሰዎች ላይ፣ ያው ወደ 11 አካባቢ ሰዎች ሞቱ አጠቃላይ። ከዛ ያን ተከትሎ መስጊዶችን እየዞሩ ማቃጠል፣ የሙስሊም ሱቆችን መዝረፍ እና ሌሎችም ድርጊቶች ሲፈጸሙ አደሩ። የጸጥታ ኃይሎችም ምንም አይነት ምላሽ አልሰጡም።
በመላ ሀገሪቱ በሚገኙ ከተሞች የሮመዳን ጾምን አስመልክቶ የጎዳና ላይ የኢፍጠር ፕሮግራም እየተደረገ መሆኑን ተከትሎ በጎንደር ከተማ ይህ የኢፍጠር መርሃ ግብር እንዳይደረግ የሚፈልጉ ኃይሎች ሰሞኑን የማስቆሚያ መንገድ ሲፈልጉ እንደነበርና ችግር ለመፍጠር እንዳሰቡ ሲያስወሩ ሰንብተው ነበር የሚለው የመረጃ ምንጫችን በጎንደር ከተማ ውስጥ የሚገኙ ሙስሊሞች ከፍተኛ የደህንነት ስጋት ውስጥ ናቸው፣ የሚመለከተው አካል ይህን ድርጊት እልባት ሊሰጠው ይገባል ብሏል።
አሁን በየቤቱ ቆልፎ ቀልፎ ተቀምጦ ነው ያለው ያደረውና ከወጣሁ እገደላለሁ ምናምን የሚል ስጋት በሁሉም ግለሰቦች ላይ ያለ ነው። በሁሉም የሙስሊም መንግስት ከወዲሁ አፋጣኝ ምላሽ መውሰድ መቻል አለበት። አስፈላጊ ከሆነ የፌዴራል መንግስቱ ጸጥታውን አጠናክሮ የእነዚህን ግለሰቦች ስጋት ቶሎ በቶሎ መቅረፍ መቻል አለበት ነው የምለው።
ትላንት በጎንደር ከተማ የተፈጠረውን ግጭት ተከትሎም አንዳንድ የአማራ ኤሊቶች ጥቃቱን የፈጸሙት የቅማንት ጽንፈኛ ኃይሎች ናቸው በማለት በማህበራዊ ሚዲያ እያራገቡት ሲሆን በተመልካቾቻቸው ዘንድ ግን የጥላቻ ትርጉም ከመስጠት በዘለለ እምብዛም ትኩረት አልተሰጠውም። የተቀሰቀሰውን ግጭት ተከትሎም ቢቢሲ 10 ሰዎች እንደሞቱ እንዲሁም የጎንደሩ ፋና ራዲዮ በተፈጠረው አለመግባባት 14 ሰዎች ሕይወታቸው ማለፉን ይዘግቡ እንጂ በጥፋት ኃይሎች በተሰነዘረው ጥቃት እስካሁን ምን ያክል ሰዎች እንደተጎዱና ምን ያክል ሀብትና ንብረት እንደወደመ በትክክል የታወቀ ነገር የለም። ከ2008 ዓ.ም ወዲህ በጎንደር ዘርና ሃይማኖትን መሰረት ያደረጉ ጥቃቶች እየተለመዱ የመጡ ሲሆን በጎንደር ከተማና በዙሪያው በሚገኙ ቅማንቶች ላይ እንዲህ አይነት ድርጊቶች ሲፈጸሙ መቆየታቸውና አሁንም እየተፈጸሙ መሆናቸው አይዘነጋም። በጎንደር ከተማ እየተባባሰ ለመጣው የስርዓት አልበኝነት መንገስ እንዲሁም ዘርና ሃይማኖትን መሰረት ያደረገ ጥቃት መበራከት ኗሪው መንግስትን ተጠያቂ እያደረገ ይገኛል። ትላንት በጎንደር ከተማ የተፈጠረውን ግጭት ተከትሎም አዲስ አበባ በሚገኘው አንዋር መስጊድ ውስጥ ድርጊቱን የሚያወግዝና የድርጊቱን ባለቤቶች የሚኮንን የተቃውሞ ሰልፍ ሲካሄድ ውሏል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ትላንት በጎንደር ከተማ በአክራሪ ክርስቲያኖች ቅንብር በሙስሊሞች ላይ ተፈጽሟል ስላለው ሃይማኖት ተኮር ጥቃት ዛሬ መግለጫ የሰጠ ሲሆን በስሟ ተደራጅተው በሙስሊሙ ማህበረሰብ ላይ ጥቃት ፈጽመዋል ስለተባሉ ክርስቲያኖች ግን ይህ ዜና እስከተጠናቀረበት ጊዜ ድረስ የኦርቶዶክስ ቤተክርስቲያን ያለችው ነገር የለም። ትላንት ከሌሊቱ 6 ሰዓት ጀምሮ የፌዴራል ፖሊስ ግርግሩን ለማስቆም የሞከረ ሲሆን ዛሬ ላይ በነዋሪው ዘንድ ስጋቶች ቢኖሩም አንጻራዊ ሰላም መኖሩ ታውቋል። የቋራ ወረዳ አስተዳዳሪ ለዶቼ ቬለ የሰጡትን መረጃ የቅማንት ዲሞክራሲያዊ ፓርቲ ስም ማጥፋት ነው ሲል አጣጣለም። ከ600 እስከ 2000 የሚደርሱ የተደራጁና ዘመናዊ መሳሪያ የታጠቁ የሳምሪ፣ የጉምዝና የቅማንት ታጣቂዎች በቤንሻንጉል ክልል ዳንጉር ወረዳና በአማራ ክልል ቋራ ወረዳ አዋሳኝ አካባቢዎች በዕለተ ትንሣኤ ጥቃት ከፍተው ጉዳት አድርሰዋል ሲሉ የቋራ ወረዳ አስተዳዳሪ ለዶቼ ቬለ መረጃ መስጠታቸው ይታወቃል። አስተዳዳሪው የቅማንትን ሕዝብ ስም ለማጥፋት ያደረጉትን ሙከራ ተከትሎም የቅማንት ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ አውግቸው ማለደ ጥላቻ ላይ የተመሰረተ ስም ማጥፋት ሲሉ ኮንነውታል። የቅማንት ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አክለውም የቅማንት ጽንፈኛ እየተባለ በየጊዜው በመንግስት የሚነገረው ወቀሳ የተለመደ ታርጋ የመለጠፍ አባዜ እንደሆነ ለዶቼ ቬለ በሰጡት መረጃ በግልጽ ተናግረዋል። በዚህ ጉዳይ መረጃ የሰጡን የቅማንት ታጋዮች የቅማንት ሕዝብ በብአዴንና አጋሮቹ ሴራ ከቋራ ተጠራርጎ ከወጣ ዓመታት መቆጠራቸውን ጠቅሰው የመንግስት ባለስልጣናት ሚዲያው ተመቸን ብለው በሚያሰራጩት ያልተገባ መረጃ ይበልጥ እውነታው እየተጋለጠ መጥቷል ብለዋል። አስተያየት ሰጪዎች አክለውም ዶቼ ቬለ ከሁሉም ወገኖች መረጃዎችን ለማጣራት የሄደበትን ርቀት አድንቀው ይህን ተሞክሮ ሁሉም ማህበራዊ ሚዲያዎች ሊጠቀሙበት ይገባል ብለዋል። በተደጋጋሚ የመንግስት ሚዲያዎችም ሆኑ የመንግስት ደጋፊ የግል ሚዲያዎች በቅማንት ሕዝብ ላይ የሐሰት ዜናዎችን እያሰራጩ እንደሚገኙ ያወሱት አስተያየት ሰጪዎች ሁሉም ኢትዮጵያውያን መሬት ላይ ስላለው እውነታና ሚዛናዊ ሚዲያዎች የሚሰሩት ዘገባ ላይ እንዲያተኩሩ አሳስበዋል።
የፌዴራሉ መንግስት የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል ተብሎ በሚታሰቡ የኦሮሚያ ክልል አካባቢዎች የድሮን ጥቃት እየፈጸመ መሆኑ ተገለጸም። መንግስት ሸኔ ሲል ቅጽል ስም ሰጥቶ በአሸባሪነት የፈረጀውን የኦሮሞ ነጻነት ሰራዊት ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መክፈቱን ከ3 ሳምንታት በፊት አስታውቆ ነበር። ይህን ተከትሎም የፌዴራሉ መንግስት የኦሮሞ ነጻነት ሰራዊት በስፋት በሚንቀሳቀስባቸው የኦሮሚያ ክልል አካባቢዎች በሰው አልባ አውሮፕላን የታገዘ ጥቃት እያደረሰ እንደሚገኝ የአካባቢው ባለስልጣናትና የሰራዊቱ ቃል አቀባይ ለቢቢሲ መናገራቸው ታውቋል። የምዕራብ ሸዋ ዞን አቡና ግንደበረት ወረዳ ኗሪ በአካባቢው በመንግስትና በኦሮሞ ነጻነት ሰራዊት መካከል ከፍተኛ ውጊያ እንደተደረገና ባለፈው አርብ ሚያዝያ 14 ቀን በዚህ ወረዳ ኮቢ ቀበሌ ላይ መንግስት በፈጸመው የአየር ጥቃት በሲቪል ነዋሪዎች ላይ ከፍተኛ ጉዳት ደርሷል ሲል ለቢቢሲ ተናግሯል። ከቦታው ያገኘነው መረጃ እንደሚያሳየው ደጎማ ኮቢ ቀበሌ ውስጥ ከ400 በላይ ሰዎች እንደሚኖሩና አርብ ዕለት በተፈጸመው የአየር ጥቃት 25 ሲቪሊያን መገደላቸውን እንዲሁም መንግስት እየወሰደ ባለው ንጹሐን ላይ ያነጣጠረ ጥቃት ከሞት የተረፉ የአካባቢዋ ነዋሪዎች ሸሽተው ወደ ጫካ መግባታቸው ታውቋል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሜሬሳ በበኩላቸው መንግስት በአካባቢው በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ግን ንጹሐን ስለመገደላቸው መረጃ የለኝም ብለዋል ሲል ቢቢሲ አክሎ ዘግቧል። በተመሳሳይ የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸው ሲቪሊያንን ከመጨፍጨፍና ንብረት ከማውደም በዘለለ መንግስት ምንም አይነት ወታደራዊ ስኬት እንዳላገኘ ተናግረዋል። በሽመልስ አብዲሳ የሚመራው የኦሮሚያ ክልል ብልጽግና ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ወታደራዊ ዘመቻው ስኬታማ መሆኑን ቢገልጽም የኦሮሞ ነጻነት ሰራዊት በበኩሉ ከ400 በላይ የብልጽግና ወታደሮችንና የተለያዩ ዘመናዊ የጦር መሳሪያዎችን መማረኩን በቃል አቀባዩ ኦዳ ተርቢ በኩል ገልጿል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።